ቁርአን ላይ የእስራኤል ልጆች የእስራኤል ልጆች ይላል። የእስራኤል ልጆች እነማን ናቸው? ማስረጃ ከቁርአን አምጣልኝ።
እሺ፣ የእስራኤል ልጆች ማለት የእስራኤል ልጆች ናቸው። ሌላ ጥያቄ አለ?
አይ፣ የእስራኤል ልጆች እነማን ናቸው? የእስራኤል ልጆች ይላል። እነማን ማንን እንትን ለማለት ፈልጎ ነው ቁርአን?
የእስራኤል ልጆች የእስራኤል ልጆች ናቸው። ማስረጃ በቁርአን ላይ ምን ይላል አላህ سبحانه وتعالى? يا بني إسرائيل ይላል። እናንተ የእስራኤል ልጆች እያለ ይጠራቸዋል። ማን ናቸው እነሱ ከተባለ የእስራኤል ልጆች። አሁን ይሄን ጥቅስ ደግሞ ይሄን በዚሁ አንጻር ደግሞ አንተን መጽሐፍ ቅዱስ ላይ እንጠይቅህ። እስራኤል የማን ስም ነው እንደ መጽሐፍ ቅዱስ?
መጽሐፍ ቅዱስ ተበርዟል ብላችሁ ታምናላችሁ አይደል እንዴ? መጽሐፍ ቅዱስ ለምን ጠይቃለህ?
ጥያቄ እኮ ነው።
ቁርአን የጠየቁ እኔ ቁርአን የጠየቁ ቁርአን መልስልኝ። አንተ መጽሐፍ ቅዱስ ተው ተበርዟል ብላችሁ ስለምታምኑ ተው መጽሐፍ ቅዱስን፣ ቁርአንን ንገረኝ።
በዚሁ አንጻር መጽሐፍ ቅዱስ ላይ እሱን ጥያቄ እንጠይቅህ፣ ምን ችግር አለው? ቢበረዝም እኛ አናምንበትም እኮ።
በቃ ስለዚህ ተው፣ እኔ የጠየቁ ቁርአን ላይ ነው እኮ፣ ቁርአን ላይ መልስልኝ።
እኮ ከቁርአን መለስኩልህ። የእስራኤል ልጆች እነማን ናቸው ከተባለ የእስራኤል ልጆች ናቸው። ያው መልሱ።
አይ፣ እንደዚህ አይባልም። አይ፣ እኔ ቁርአን የጠየቁ እኮ መጽሐፍ ቅዱስ አይደለም። ቁርአን ምን ይላል? ቁርአን ላይ ያለውን ማስረጃ አምጣልኝ።
የያዕቆብ ዓለይሂ ሰላም ልጆች ናቸው። እሺ፣ ችግር የለውም። የያዕቆብ
ማስረጃ አምጣ። እሺ፣ ማስረጃ እንደዛ የሚል ማስረጃ አምጣ።
እሺ፣ كل الطعام كان حلا لبني إسرائيل إلا ما حرم إسرائيل على نفسه ይላል። አላህ سبحانه وتعالى በሱራ አሊ ዕምራን ላይ ያዕቆብን እስራኤል እያለ ይጠራል።
ኢምራን 3:93 አትጥቀስልኝ። እሱ ስለ ያዕቆብ አያወራም።
እና ስለሱ ያወራል።
ማስረጃ አምጣ። ያዕቆብ የሚል እዛ ጋር አይልማ።
ረጋ ብለህ አዳምጥ፣ ቀስ በል። እሺ፣ ረጋ ብለህ አዳምጥ፣ ቀስ በል እና ልክፈትና ላሳየህ። كل الطعام كان حلا لبني إسرائيل ማን ነው እዛ ጋር ያዕቆብ እስራኤል የተባለ የሚለውን አሳያለሁ። ያ እነዚህ ጋር እንዳለ ሁሉንም ከ30 በላይ ተፍሲሮች አሳያለሁኝ። እዚህ ጋር እስራኤል የተባለው ያዕቆብ ዓለይሂ ሰላም ነው። كل الطعام كان حلا لبني إسرائيل የሚለውን التفسير الميسر ላይ ምን ይላል? كل الأطعمة الطيبة كانت حلالا لأبناء يعقوب عليه السلام إلا ما حرم يعقوب على نفسه ይላል። ያው እንዳለ ሁሉም ተፋሲሮች ሁሉም ላይ ተቀምጧል። እስራኤል የተባለው እዚህ ቦታ ላይ ያዕቆብ ዓለይሂ ሰላም ነው። እሺ።
እኔ ከተፍሲር እኮ አልጠየኩም እኮ፣ እኔ ቁርአን ጠየቁ ያልኩት። ተፍሲር ሲጀመር ሙፈሲሮች የተለያየ ሀሳብ አላቸው እኮ፣ ምንድን ነው?
እሺ፣ በዚህ ላይ የተለየ ሀሳብ ያለው አንድ እስቲ።
ተፍሲሩ
በአላህ ስም እላለሁ አንድ ልታመጣ አትችልም። በዚህ ላይ የተለየ ሀሳብ ያለው ሙፈሲር አንድ ስጠኝ። አንድ ና ትልቁ ላይ አደርጋለሁ። ክፈት ክፈት።
አንተ የእስራኤል ልጆች ያዕቆብ መሆኑን ማስረጃ አምጣ ስለ ሌላ ነገር ታወራለህ። ማስረጃ ከቁርአን አምጣ ነው ያልኩህ። ቁርአን ላይ ሲጀመር ያዕቆብ የሚል የለም እኮ። ያዕቆብ የእስራኤል ልጅ መሆኑን አይገልጽም፣ ቁርአን አይገልጽም።
ተረጋጋ። ይኸውልህ በዚህ ላይ የተለየ ተፍሲር ያለው አንድ አምጣ።
ተፍሲሩን ቁርአን ቃል በቃል ይላል ወይ ነው ያልኩት። እኔ ቃል በቃል ቁርአን ይላል ወይ?
ሀሳብህን አትቀየር። ተፍሲሮች ሲጀመር ይለያያል አልከን አይደለ? በዚህ ላይ የተለየ ተፍሲር ያለው ያ እስራኤል የተባለው
ሙፈሲሮች የተለያየ ሀሳብ አላቸው። ይኸውልህ ሙፈሲሮች የተለያየ ሀሳብ አላቸው፣ ምክንያቱም ሰው ናቸው።
አሳየን ካላቸው አሳየን።
ቶ እሱ ተፍሲር ላይ እኮ ምንም እኔ በዚህ ብቻ አይደለም በብዙ ተፍሲሮች እኮ አንብበናል።
ምን ይሻላል በአላህ።
እስቲ በሚገባው ቋንቋ እናናግረው።
አናግረው ኡስታዝ አናግረው።
ሳምሶም ሰላም ብያለሁ። እንዴት ነህ?
ሰላም ነው አለ።
እንዴት ነህ? ሰላም ነው። ሱረቱ አል ኢምራን ምዕራፍ 3 ቁጥር 93 ላይ እስራኤል ተብሎ በነጠላ የተጠቀሰው ማን ነው ነው የምትለው አንተ?
እኔ የጠየቁት ጠያቂ ነኝ። እኔ ስጠይቅ ያዕቆብ መሆኑን ማስረጃ አምጣ አይልም።
ሌላ ቦታ ቆይ ተረጋጋ። አሁን የእስራኤል ያለው ምንድነው? ቁርአን ላይ ብዙ ቦታ ላይ የእስራኤል ልጆች ይላቸዋል አይደለ? ይላቸዋል አይደለ? እንደማመጥ ለመግባባት ሳምሶን።
ትክክል ነው፣ ትክክል ነው።
አዎ እሺ።
ያዕቆብ ሞቱ ሲቃረብ ለልጆቹ ምን አላቸው ይላል። አውጣለት ኡስታዝ፣ እስከዛ ድረስ ሱረቱ በቀራ። አይ እንዲገባህ ነው እባክህ። ማለት ለመግባባት ከሆነ ለማወቅ ከሆነ የምትፈልገው ቀላል ነው። ካልሆነ ተመልሶ እንደዚህ አይነት ጥያቄ exact word fallacy የሚባል ነገሮችን ከተጠቀምክ ደግሞ አንተ ጋር ተመልሶ ጥያቄ
No, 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 no fallacy።
ስለዚህ አዳምጥ አዳምጥ ኡስታዝ አውጣለት ሱረቱ በቀራ ምዕራፍ 2 ላይ ያለውን ያዕቆብ ለልጆቹ ያላቸውን ብሎ የእስራኤል ልጆች የተባሉት ልጆቹ እንደሆኑ፣ እስራኤል የተባለው ሱረቱ አል ኢምራን ምዕራፍ 3 ቁጥር 93 ላይ ደግሞ እስራኤል ተብሎ በ individual በነጠላ የተቀመጠው ያዕቆብ ነው። የያዕቆብ ልጆች ደግሞ ይላቸዋል እዚህ ጋር ደግሞ የእስራኤል ልጆች ይላቸዋል። ብዙ ቦታ ላይ የእስራኤል ልጆች ይላቸዋል። ሙፈሲሮቹ ደግሞ እስራኤል individual የተቀመጠው ያዕቆብ ነው ብሎ አስቀመጡልን። ሱረቱ በቀራ ምዕራፍ 2 ላይ ደግሞ ስትመለከተው ለልጆቹ ሞት በመጣበት ጊዜ በማለት ልጆቹ የተባሉት ደግሞ እስራኤላውያኖች እንደሆኑ ይናገራል ማለት ነው። ስለዚህ እስራኤላውያኖች ከሆኑ እስራኤላውያኖች ለያዕቆብ ነው ልጅነታቸው። ስለዚህ እስራኤል የተባለው ያዕቆብ ነው። ይሄ ነው ያለው ነገር ማለት ነው። አውጣልህ ኡስታዝ።
መርሐባ። በዚሁ ላይ ቅድም ምናልባት ይህን ሙፈሲሮች ይለያያሉ የሚል ሀሳብ አንስተው ነበር። ሁሉም አንድ አቋም ነው ያላቸው ብዬ ነበር። ያው እንዳለ ኢማሙ ሸውካኒ በዚህ ላይ ምን እንደሚል ላሳያችሁ ከይቅርታ ጋር ከዛ አንተ ያልከኝን አሳያለሁ። አንዴ ላስቀድምለት። ኢማሙ ሸውካኒ ምን አሉ? فقد قال الشوكاني رحمه الله تعالى في تفسيره فتح القدير ይህን የቀደሙን የሱረቱል አልዕምራን ላይ ያለውን ቁጥር 91 ላይ ያለውን አንስቶ اتفق المفسرون على أن إسرائيل هو يعقوب ابن إسحاق ابن إبراهيم عليهم الصلاة والسلام። ያቸው አይደለ እንዳለ ሁሉም ሙፈሲሮች አንድ እንኳ ይቀር የለም። ሁሉም ሙፈሲሮች ሱረት አልዕምራን ላይ ቁጥር 91 ላይ እስራኤል የተባለው ያዕቆብ እንደሆነ ሁሉም ሙፈሲሮች ተስማምተዋል። አየህ አንድ እንኳን ሌላ የተለየ ተፍሲር ያለው የለም ስለነበር አዎ የለም ያው ومعناه عبد الله لأن إسر في لغتهم هو العبد وإيل هو الله. قيل إن له اسمين وقيل إسرائيل يعني لقب له. ለአጠቃላይ ይህ ነው። ስንት ነው ያልከው ኡስታዝ?
ሱረቱ በቀራ ምዕራፍ 2 ቁጥር 133 ላይ። አብዱልከሪም መሳፍንት 6:8ን አዘጋጅ። አብዱልከሪም ተመሳሳይ argument እንጠቀማለን። Exact word fallacy መጽሐፈ መሳፍንት 6:8 አዘጋጅ። እዚህ ጋር ይታያል። ያዕቆብ ይላል ሞት በመጣበት ጊዜ ለልጆቹ ከኔ በኋላ ማን ትገዛላችሁ ባለ ጊዜ ቀራቢዎች ነበራችሁን? እነርሱም አምላክህን የአባቶችህን የኢብራሂም የእስማኤል የይስሐቅ አምላክ አንድ የሆነ አምላክ ለኛ አንድ አምላክ እኛም ለእርሱ ፍጹም ታዛዦች ሆነን እናመልካለን አሉ ይላል። ልጆቹ ይላል ያዕቆብ እንደ ልጅነቱ የሚጠጋው ልጆች የሚለው ቃል የመጣው የሚጠጋው ያዕቆብ በሚለው ወደሚባለው ማለት ነው። ያዕቆብ የሚባለው ደግሞ እስራኤል እንደሆነ ሱረቱ አል ኢምራን ምዕራፍ 3 ቁጥር 93 ላይ አይተነዋል ማለት ነው። በቀላሉ በዚህ መልኩ መረዳት ትችላለህ። አብዱልከሪም መጽሐፈ መሳፍንት ምዕራፍ 6 ቁጥር 8 ላይ ያውጣለት። ኡስታዝ ማብራራት የምትፈልገው ነገር ካለ ጨምርበት ከፈለግ ሱረቱ በቀራ ምዕራፍ 2 ቁጥር 133 ላይ።
በቂ ነው፣ በቂ ነው።
Okay ጥሩ። አብዱልከሪም ራስን አስፋውና አሳየው አንዴ። ወጣ እንዴ? እሺ ተመሳሳይ ጥያቄ ነው። እንትኑን ያው እኛ ችግር የለውም። እሺ መጽሐፈ መሳፍንት ምዕራፍ 6 ቁጥር 8 ላይ አንብብላቸው አብዱልከሪም።
እሺ
ይህንን ጥቅስ ይኸው ምዕራፍ 6 ቁጥር 8።
ምዕራፍ 6 ቁጥር 8
አዎ።
እግዚአብሔር ወደ እስራኤል ልጆች ነብይ ላከ። እርሱም አለ የእስራኤል አምላክ እግዚአብሔር እንዲህ ይላል፣ እኔ ከግብፅ አወጣኋችሁ፣ በባርነት ቤት አስለቀቅኳችሁ ይላል።
አዎ በቃ አሁን ምንድነው ወደ እስራኤል ልጆች የተላከው ይሄ ነብይ ስሙ ማን ነው? ስሙ አልተጠቀሰም። አንድ የእናትና የአባቱ ስም ማን ነው? ሁለት ሶስተኛው ከየት የዘር ሐረግ የመጣ ነው? አራተኛ መቼ ነው የተወለደው? አምስተኛ መቼ ነው የሞተው? እነዚህ አራትን ጥያቄዎች የሚመልስ ክርስቲያን ካለ መግባት ይችላል። አንድ ሰው እናቱ ሆድ ውስጥ ቢገባ ይህንን መልስ የሚመልስልህ የለም። ከፈለጋችሁ ከታርገምም፣ ከፈለጋችሁ ከሚድራሽም፣ ከፈለጋችሁ ከታልሙድም እናቱ ሆድ ውስጥ ቢገባ ነው የምነግራችሁ። 1000 ዓመት ሰጣችኋለሁ ወይ 10,000 ዓመት ሰጣችኋለሁ። ይሄ ነቢይ እከሌ ነው ብሎ የሚናገር ደፍሮ በማስረጃ የሚናገር አንድ ሰው የለም። ማን ነው ይሄ ነቢይ? ማን ነው ስሙ? ማን ነው? ስም የለውም። ነብይ ነው የተባለው። ስሙ ማን ነው? የእናትና የአባቱ ስም ማን ነው?
ከየትኛው የዘር ሐረግ የመጣ ነው? ከቢንያም ነው? ከይሁዳ ነው? ከንፍታሌም ነው? ከጋድ ነው? ከአሴር ነው? ከየት ነው የመጣው? መቼ ነው የተወለደው? መቼ ነው የሞተው? በስንት ዓመቱ ሞተ? ምን ይባላል ይሄ? Exact word fallacy ይባላል። ይቻላል። እንደዚህ ሀያሲ ምንድን ነው መጸጽ ማጸጽ ማለት ነው። እና የያዙት ለሌላ ጊዜ ይሄን መመለስ የሚችል ክርስቲያን ካለ ገብቶ እንትን ማለት ይችላል፣ መሞገት ይችላል። ከሌ ነው ማለት የሚችል ሰው።
በጊዜ ሄደ ልጁ።
ሐዲስ ላይ ራሱ እናገኛለን። عن ابن عباس رضي الله عنه قال حضرت عصابة من اليهود رسول الله صلى الله عليه وسلم فقال يا أبا القاسم حدثنا عن حلال نسألك عنهن لا يعلمهن إلا نبي، فكان فيما سألوه أي الطعام حرم إسرائيل على نفسه قبل أن تنزل التوراة؟ قال فأنشدكم بالله الذي أنزل التوراة على موسى هل تعلمون أن إسرائيل يعقوب عليه السلام؟ አየህ፣ ነቢዩ صلى الله عليه وسلم ቃል በቃል እስራኤል ያዕቁብ ብለው ተናግረውታል። ሐዲስ ላይ مرض مرضا شديدا فطال سقمه فنذر لله نذرا لئن شفاه الله سبحانه وتعالى من سقمه ليحرمنه من أحب الشراب وأحلى الطعام عليه، فكان أحب الطعام إليه لحم الإبل وأحب الشراب إليه ألبانها، فقالوا اللهم نعم። ይህን ኢማሙ አሕመድ ዘግበውታል በሙስነዳቸው ላይ። ነቢያችን صلى الله عليه وسلم ቃል በቃል ያዕቆብን እስራኤል ብለው ጠርተውታል። እስራኤል ያዕቆብ እያሉ እስራኤል ያዕቆብ እንደሆነ ተናግረዋል። እሺ፣ ክርስቲያን ካለ መግባት ይችላል፣ መጠየቅ ይችላል። አድሚኖች ካላችሁ ክርስቲያኖች አስገቧቸው።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ሰላም ናችሁ?
ደህና አልሐምዱሊላህ። ልክ እንደ ሰሓቦችም ተናግረዋል። ሰሓቦች ኢብኑ መስዑድ ረዲየላሁ ዐንሁ ተናግረዋል። ያዕቆብ ሁወ እስራኤል ብሎ ይናገራል። ፈትሑል ባሪ ላይ ይገኛል እሱ። እሺ።
ጥያቄ ነበረ አንድ።
ቀጥል።
አንድ ጓደኛችን ነበርና እሱ ትንሽ ከኛ በእውቀት ሻል ይላል። ነብዩ መሐመድ የተፈጠሩት አሁን በዛታቸው ቢሆንም ከፊት ከነቢ አደም በፊት ነፍሳቸው ነበረች ምናምን ብሎን ይሄ ነገር እንዴት ይታያል?
ይህ ስህተት ነው። መጀመሪያ የተፈጠረው አደም ዓለይሂ ሰላም ነው። ከዚያ በኋላ ነፍሳችን አደም በተፈጠረ ጊዜ ሁላችንም ተፈጥረናል። የተለየ የነቢዩ ሰለላሁ ዐለይሂ ወሰለም ከሰው በፊት ምናምን የሚባል ነገር የለም። አደም ዓለይሂ ሰላም እንደተፈጠረ ራሳቸው ናቸው ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ የተናገሩት። አላህ አደምን በፈጠረ ጊዜ ከጀርባውን فضرب يعني على ظهره وأخرج من صلبه ذريته፣ ከአደም ዓለይሂ ሰላም ጀርባም እስከ ዓለም ፍጻሜ ድረስ የሚገኙ ዘሮችን ሁሉ ፈጠራቸው። የዛኔ ነፍሶች የዛኔ ነው የተፈጠሩት። ነፍሶች ዛሬ የት ይገኛሉ ከተባለ በሰማይ ላይ ይገኛሉ። ስንተኛ ሰማይ ላይ? አንደኛው ሰማይ ላይ። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ወደ ሰባት ሰማይ እያረጉ ባሉበት ጊዜ አንደኛው ሰማይ ላይ እንደወጣሁኝ ከአደም ግራና ቀኝ በኩልም ነፍሳትን ተመለከትኩኝ አሉ። ስለዚህ ነፍሶች የተፈጠሩት የዛኔ አደም በተፈጠረበት ጊዜ ነው። አደም እንደተፈጠረ ወዲያው ተፈጥረዋል። የነብዩ ሰለላሁ ዐለይሂ ወሰለም ነፍስ እንደዚያው። አላህ ስብሐነሁ ወተዓላ በሱራ አልአዕራፍ ላይ ሲናገር ይላል وإذ أخذ ربك من بني آدم من ظهورهم ذريتهم وأشهدهم على أنفسهم ألست بربكم قالوا بلى شهدنا እያለ ይናገራል። አላህ ወዲያው እንደፈጠረን የሚገርም ሁላችንንም እንዳናገረ ታውቃላችሁ። በነፍስ ደረጃ መጀመሪያ ከእናቶቻችን በስጋ ሳንፈጠር በፊት ነፍሳችንን እንደፈጠረ ወዲያው ከፊቱ እንዳለ ሁላችንም አቆመን። ألست بربكم ብሎ ሁላችንንም አናግሮናል። በሱራ አዕራፍ ላይ ይገኛል። እኔ ጌታችሁ አይደለሁምን? قالوا بلى፣ በእውነትም ጌታችን ነህ አላችሁም አለ። أن تقولوا يوم القيامة إنا كنا عن هذا غافلين፣ የትንሣኤ ቀን እኛ ከዚህ ዘንግተናል እንዳትሉ ከወዲሁ እወቁ አለንም አላህ ሱብሓነሁ ወተዓላ። ዛሬ ላይ ያንን አለማስታወሳችን ነገሩን አለመከሰቱን አያሳይም። የሰው ልጅ በባህሪው ረሽ ነውና ያንን ነገር ቢረሳ የሚደንቅ አይደለም። ለምሳሌ የዛሬ 10 ዓመት ከአንድ ሰው ጋር መንገድ ላይ ተገናኝታችሁ አውርታችሁ ሊሆን ይችላል። ዛሬ መጣና ይሄ ሰው ሰላም እንዴት ነህ፣ ከዛሬ 10 ዓመት በፊት አውርተን አላችሁ።
አይ ረስቼዋለሁ አላችሁ እናንተ። መርሳታችሁ ያ ነገር አለመከሰቱን ያሳያል አያሳይም? መርሳት የሰው ልጅ ባህሪ ነው። ምን ይላል? فنسي ولم نجد له عزما ይላል ስለ አደም ሲናገር አላህ አደምም ረሳ እያለ ይናገራል። መርሳት የአላህ ስብሐነ ወተዓላ ባህሪ አይደለም። لا يضل ربي ولا ينسى ለሙሳ የእኔ ጌታ አይሳሳትም አይረሳምም ማለት መርሳት የሰው ልጅ ባህሪ ነው። ስለዚህ ነፍሳችን መጀመሪያ ተፈጥሯል። ስለዚህ አንድ ሰው እውነት እውነት እላችኋለሁ እኔ ከአብርሃም በፊት አለሁ ቢል ማንኛውም ሰው እዚህ ትክክል ነው፣ ችግር የለም። ይህ አምላክ አያደርገውም። አይ በስጋ ነው እንዳለ ላ በስጋ አይደለም፣ ከእናቶቻችን የተገኘ ነው። በነፍስ ደረጃ ከሆነ ግን ሁላችንም ከአብርሃም በፊት አለን እኛ ሰዎች። ስለዚህ አንድ ሰው አሁንም እውነት እውነት እላችኋለሁ እኔ ከሰማይ ወርጃለሁ ወደ ሰማይ እወጣለሁ እሄዳለሁ ቢል ችግር የለውም። አሁን ነፍሶቻችን ከሰማይ ነው ወደ ምድር የመጡት። ከዚያም ጊዜዋ ሲደርስ ደግሞ ወደ ሰማይ ትሄዳለች። ገብቷችኋል? እና ይህን ይመስላል። እሺ።
መርሃባ። እሺ አንድ ሌላ ልጨምር።
ይቻላል።
ስለ ቀደር ማለት ነው።
እሺ።
አላህ ከፊት ርዚቃችን ተጽፏል ምናምን እና ለምን ዱዓ እናደርጋለን? ለምን ስራ እንሰራለን? አላህ የጻፈልን ነገር እናገኝልን እንዴ? በዚህ ጉዳይ ላይ ምን ትላለህ?
አላህ ስብሐነ ወተዓላ ስለ ፍጥረታቶቹ የሚሆነውን የወደፊቱን ያውቀዋልና ያንን አሰፈረው። ባጭሩ ለመገንዘብ ገብቷችኋል አይደለም? ስለኛ የሚሆነውን
እኮ እንደዛ ከሰፈረ ለምን ታዲያ ዱዓ እናደርጋለን? እድሜ ጨምርልን ምናምን ነገር ለምን ይባላል?
ጨርስኩም። አዳምጥ መጀመሪያ፣ አዳምጥ መጀመሪያ። በእኛ ላይ ስለሚሆኑ ነገራቶችና ከእኛ የሚሆኑ ነገራቶች ለሁለት ይከፈላሉ። ከእኛ የሚሆኑ ነገራቶች ከአላህ ስብሐነ ወተዓላ ቀድሞ የጻፋቸው ነው። ቀድሞ ያ ነገር እንዲሆን ጽፎታል ማለት ሳይሆን እንደሚሆን ነው የጻፈው። ገብቷችኋል አይደለም? ከእኛ የሚሆኑ ነገራቶች፣ በእኛ ላይ የሚሆኑ ነገራቶች አሉ ደግሞ ያለኛ ፍቃድ ራሱ ወስኗቸው የጻፋቸው በእነዚያ ላይ ምንም አይነት ምርጫ ያልሰጠብን ነገራቶች አሉ። ገብቷችኋል? ለምሳሌ እድሜያችንን ብንወስድ እድሜያችን አላህ ስብሐነ ወተዓላ ቀድሞ የወሰነው እንደሆነ ቃል በቃል በቁርአን ላይ ይናገራል። لكل أمة أجل إذا جاء أجلهم فلا يستأخرون ساعة ولا يستقدمون አለ። ለእያንዳንዱ ሰው የተወሰነለት የእድሜ ገደብ አለ። ያ ጊዜያቸው ከመጣ ወደኋላ ወደፊትም አይሉ። ገብቷችኋል? ልክ እንዲሁ እኛ ጾታችን ቀድሞ የተወሰነ ነገር ነው። በዚህ በወሰነብን ነገራቶች ላይም የውመል ቂያማ አይጠይቀንም። እርሱ አላህ ስብሐነ ወተዓላ ለምን ወንድ ሆንክ ብሎ አይጠይቀኝም። ለምን ሴት ሆንሽ ብሎ አይጠይቅም። ለምን 50 ዓመት ኖርክ ሁሴን፣ ለምን ከዚያ በላይ አልጨመርክም ነበር ብሎ አይጠይቀኝም። ይህ ራሱ በወሰነው ነገር አይጠይቀንም። እነዚህን ያለኛ ምርጫ ቀድሞ የወሰናቸው ናቸው እንዲሆኑ ያ ነው እንደሚሆኑ የወሰነ የጻፋቸው ነገራቶች አሉ። ደግሞ ከእኛ የሚሆኑ ነገራቶች ማንኛውም የሰው ልጅ የሚሰራው መልካም ስራም ሆነ መጥፎ ስራ በምድር ላይ የእርሱ የስራ ውጤቶች እነዚህን አላህ ስብሐነሁ ወተዓላ ነፃ ምርጫ ፈቃድ አድርጎ ነው እንትን ያለው። በእነዚህ ነገራቶች ላይ ቅድመ እውቀት አለው። ያንን የሚያውቀውንም አሰፈረው። ባያሰፍረውም ያ የሚሆን ነገር ነው። ገብቷችኋል አይደል? እንደሚሆን ጻፈው እንጂ እንዲሆን አይደለም። ገብቶሃል ወንድም ዴፍ?
አዎ።
አዎ። ለምሳሌ ዛሬ guest ላይ መጥተሃል አንተ አይደለ?
አዎ።
ወደዚህ guest ስትመጣ ጊዜ guest ግባና ጠይቅ ብሎ አላህ ልኮህ ነው የመጣኸው ወይንስ አንተ የራስህን ነፃ ምርጫ ፍቃድ ተጠቅመህ ለምን ገብቼ አልጠይቀውም ብለህ ነው የመጣኸው?
አይ በራሴ ምርጫ ነው የመጣሁት።
በጣም ጥሩ። ነገር ግን አላህ ስብሐነሁ ወተዓላ እዚህ እንደምትገባ ቀድሞ ያውቃል አያውቅም?
ያውቃል።
ያውቃል። ያንን አሰፈረው ማለት ነው። አየህ አይደለ? ስለዚህ ይህ ስራ ምንድነው? አሁን guest ላይ ገብተህ የመጠየቅህ ስራ ያንተ የራስህ ስራ ነው። በራስህ ነፃ ምርጫ ፍቃድ የምትሰራው ነው። በዚህ ላይ ግን ምን አለው ሲባል ቅድመ እውቀት አለው። ያን የሚያውቀውንም አሰፈረው። እንዲሆን ሂድና በግዴታ ሄዶ መግባት አለበት ብሎ አስፍሮብህ ቢሆን ይሄ አይደለም። በእኛ በምንሰራቸው ማናቸውም ስራዎች ላይ አላህ ስብሐነሁ ወተዓላ ቅድመ እውቀት አለው። ያንን የሚያውቀውንም አሰፈረው። መራቲቡል ቀደር አራት ናቸው። العلم والكتابة والمشيئة والإيجاد، أي أن الله سبحانه وتعالى علم الأشياء قبل حدوثها وكتب ذلك في اللوح المحفوظ ثم شاء ذلك ثم أوجده። ይህን ይመስላል። ምናልባት ኡስታዝ ወሂድ የሚጨምርልህ ነገር ካለ ደግሞ ይጨምርልህ።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ጀዛከላ ኡስታዝ እሱ ያው መልሶልሃል ብዬ አስባለሁ። ግን እንደው ዝም ብሎ እንዲህ ከምናያቸው example ኦችን አንዳንድ ልስጥ ብዬ ነው። ዴቭ ሰላም ብያለሁ። እንዴት ነህ?
አልሐምዱሊላህ አማን ናቸው።
ሰላም ነኝ ያለው አልሐምዱሊላህ። ነገ አንድ meteorologist ጥናት አጥንቶ ነገ 6 ሰዓት ላይ ዝናብ ይዘንባል ብሎ predict ቢያደርግና በንጋታው ዝናቡ ቢዘንብ በዝናቡ መምጣት ላይ የ predict ያደረገው meteorologist ኡ አሉታዊና አዎንታዊ ተጽዕኖ አለው? በዝናቡ መምጣት ላይ ነገ ዝናብ ይዘንባል ብሎ አንድ meteorologist ነገ ነገረን። ነገ ዝናብ ይዘንባል አለና ባለው መሰረት 6 ሰዓት ላይ ዝናብ መጣ። ለዝናቡ መምጣት እሱ ስለተናገረ በዝናቡ መምጣት ላይ አሉታዊ ወይ አዎንታዊ ተጽዕኖ ወይም ለ process ኡ ተጠያቂ ይሆናል?
አይሆንም እንጂ ተጽዕኖ የለውም።
ለምን አይሆንም? ቀድሞ ማወቁ ምንም ተጽዕኖ አያደርግበትም?
ለሰውየው ነው ለዝናቡ?
አዎ፣ በዝናቡ ላይ ተጽዕኖ የለበትም፣ ተጠያቂ አይደለም። በዝናቡ process ላይ ተጠያቂ ነው meteorologist ኡ?
አይደለም እንጂ።
አይደለም ማለት ነው። አንድ ደግሞ chemist ደግሞ ነበረ፣ መድኃኒት ቀመመና ሰራ። ከዛ በኋላ ወደ ፋርማሲ ገባና ፋርማሲስቱ ላዩ ላይ መድኃኒቱ ላይ በዚህ ቀን expired ያደርጋል ብሎ ጻፈ። መድኃኒቱ expired የሚያደርገው chemist ኡ ስለቀመመው ነው ወይስ ፋርማሲስቱ ላዩ ላይ ስለጻፈበት ነው?
የተቀመመበት ጊዜ ስለሚያልቅ ነው።
ስለዚህ ተጠያቂው ማን ነው? Chemist ኡ ነው ወይስ ፋርማሲስቱ ነው?
ኬሚስቱ።
Chemist ኡ ነው። ጥሩ። ሰውየው ግን መጻፉ ፋርማሲስቱ በላዩ ላይ expired ያደርጋል ብሎ ቢጽፍ መጻፉ ለመድኃኒቱ expired ማድረግ ተጠያቂ ይሆናል? እጁ አለበት?
አይሆንም እንጂ አይሆንም።
ስለዚህ እንደዛ ነው ያለ እውቀት ቀድሞ ማወቁና ያወቀውን ነገር መጻፉ በእኛ በምናደርገው ነገር ላይ አሉታዊም አዎንታዊም ተጽዕኖ የለውም። ጣልቃ አይገባም። የኛ ድርሻ ነው። ለኛ የሰጠን ነገር አለ። ለኛ እንድንወስን በሰጠን ነገር ላይ የኔና ያንተ ድርሻ ነው። እሺ ማለት፣ እምቢ ማለት፣ መታዘዝ፣ ማመጽ፣ እንደገና ደግሞ ማመን፣ መክዳት የመሳሰሉ ነገሮች መቀበል፣ ማስተባበል የሚባለው ነገር ለአንተ የሰጠ ነው። ያንን ግን ምን እንደምታደርግ ቀድሞውኑ ስለሚያውቀው ዓለም ሳይፈጠርና ዘመን ሳይፈጠር በፊት ጽፎታል ማለት ነው። እንደሚሆን ስለሚያውቀው ነው የጻፈው እንጂ እንዲሆን አይደለም የጻፈው። ከዛ አንጻር ነው ኡስታዝ እሱ መልሶ እንደ ተጨማሪ እንድታየው ነው።
መርሃባ፣ እሺ፣ አመሰግናለሁ።
መርሐባ መርሐባ። ከላይ ደውይልኝ የሚለው ልጅ ቅድም ሸሃዳ የሚይዝ ጓደኛ ምናምን እያልክ ነበር። ይሰማል? አሎ፣ تسمع كلامي ولا؟ እሺ።
ይሰማል ይሰማል። ሀሱ ሰላም ነው? አይሰማም?
ይሰማል። እንዴት ነህ? ሰላም ነው?
አይሰማህም? ሀሱ?
ይሰማል ይሰማል። ቀጥል። ኔትወርክ ደካማ ነው መሰለኝ።